እየለመንኩሽ ነው።
ዩሪንች እኮ።
ስነ ስርዓት ይኑርሽ። ፎቶ እነሳ ትላለች። ነይ ውጪ። ሰው ቤት ገብቶ ፎቶ እንነሳ።
ሁለት ነው ያለው።
ልንበረከክ።
ሳትገዢ ትታቀፊያለሽ።
Almost ቤታችን ጋር ማለት ነው።
ለምንድን ነው ግን የማትገዢው?
ይሸጥ ሁለቱ የአንቺ መኪና ይሸጣል። በጣም ግራ ተጋብቻለሁ። እንደዚህ ግራ ተጋብቼ አላውቅም። እግዚአብሔር በሚያውቀው ማለት ነው። እመቤቴን።
ምን ከዚህ ቤት ለምን እወጣለሁ ሲጀመር?
ነይ በእናትሽ ወደዛ። እንዴት ነሽ?
እንዴት ነሽ?
ሰላም ነሽ? እንዴት ነሽ?
እንኳን ደህና ሰላም ናችሁ?
እንኳን ደህና ቆየሽ።
እንዴት ናችሁ?
ሰላም። እሷን ነው የምታዩት? አታምርም? አታምርም ወይ? እስኪ ከልብ
Thank you, thank you።
መስፈን ደህና ነሽ?
ግቡ ግቡ።
እንዴት ነሽ?
መጣ።
Thank you።
እሺ።
ጥበቃ የለም እንዴ?
አለ አለ፣ ያው ተከፍቷል።
አለ? Okay፣ እሺ፣ በቃ እሺ፣ በቃ በኋላ አገኝሻለሁ።
እሺ ገኒዬ፣ Thank you።
የእኔ እናት። ላምቦርጊኒ። ቆይ በእናትህ።
ላምቦርጊኒ ኢትዮጵያ ውስጥ?
ይሄ አያምርም?
ያምራል። መኪናው ነው።
መኪና ግቢ።
የትኛው ነው የኛ?
ተከታዩ። ለማንኛውም ነው። እሺ።
ማሚ የ real estate ገነባሽ መሰለኝ G floor ይላል።
አውቀህ።
እያየሽው አይደል?
ባረገልኝ ባረገልኝ ባረገልኝ። ሄደሽ ውጣ። እናትን የሚያከብር ሰው የለም።
ኧረ ማሚ ከዚህ መውጣት አልፈልግም።
እሺ ና በእናትህ።
ከዚህ በላይ ምናምን።
ኧረ ሰው ስርዓት ይኑር።
ኧረ እንግባ።
ሰው ቤት ዝም ብሎ ይገባል። ልደት ጠርተዋችሁ ነው። ሰላም ለዚህ ቤት። Wow ግቡ። እንዴ ምን ሆናችሁ ነው? ጤነኞች እኮ አይደላችሁም እናንተ። ና ግባ። Home የሚለይሽ የኛ።
የኛ ነው? አይ አናምንሽ።
እሺ እስቲ ና ትንቅልቅልና።
እና ማምን
እሺ ኑ ግቡ።
ስሜታችሁ ነው።
ምኑ ስለመኝታ ቤቱ ለምን እንደምታውቃችሁ ና እስቲ።
ሌላው እንደሌለው ነው።
Wow kitchen አንቺ ሲያምር። ባቢ ና ና ና ና ና ና የሰው ቤት ነው ና።
አይ እዚህ ከሆነማ cook አደርግላቸዋለሁ።
ወይኔው ወየው ወየው ወየው።
በጣም ያምራል። ማርያምን genuinely ያምራል። አሁን እየኖርን ነው ወይስ እያኗኗርን ነው?
ልጅ ያስፈልጋል።
በጣም ነው የሚያምረው። ቆይ ሰዎቹን አስተዋውቃቸዋለሁ። ኑ እስቲ ቤቱን እንየው።
I mean ታዲያ ምኑን ነው እያየን ያለው?
ሰዎቹን ባለቤቶቹን አስተዋውቃቸዋለሁ። እነሱ ፈልገዋችሁ እኮ ነው። ኑ ወየው። Over ሊገባ ይችላል ድምጻችንም ካሜራው እየሰራ ስለሆነ።
ቅልቅል ያለ ልጅ ነው
ምን ልታረግ ገባ?
ላይ
እንዴት ነው የሚያምረው ቤቱ! This is my wish.
አውቃለሁ። የማሚ dream life ይሄ ነው።
This is my dream life። በቃ dream house በቃ ወይ።
ማንታ እዚህ ጋር ፎቶ
እሺ ነጭ ስነ ስርዓት ይኑርሽ። ፎቶ እነሳ ትላለች። ነይ ውጪ። ሰው ቤት ገብቶ ፎቶ እንነሳ።
እንደዚህ አይነት ቤት መተን
ነው አንዴ ግቡላችሁ እንደ ቤተሰብ እንደ ቤተሰብ ነይ።
ኧረ በእግዚአብሔር ስርዓት ይኖራችሁ።
ቤቱን በደንብ አስገባው።
እግዚአብሔር።
እንደዚህ አይነት ቤት ተከስተናል እንበል።
ባቢ ዘጋጅ። That's my family.
በቃ በቃ በቃ
Reality real estate በሉ እስኪ አንዴ።
አንዴ reality
ማን አለ መጨረሻ ላይ የምናደርገው Reality show እንዳይመስላችሁ።
ነው አንዴ ገባ።
Reality ይሄ kitchen ኑ ነው።
Real estate።
Genuinely እንደዚህ አይነት ቤት ነው የምፈልገው።
Cook አድርጋ አይደል?
ነው።
ማየት ያለባት ነይ።
እኔ surprise አደርጋለሁ ብዬ surprise።
እንዘፍናለን።
እሺ። አሁን የሚያምረው።
ማሚ ያኝ የበለጠ luxury ነው። ይሄ ትመርጣለህ።
አዎ።
ለምንድን ነው መርጠው?
ነጭ ስለሆነ።
ነጭ በጣም ሰላም አለው። Light ኡ።
እቺ የባቢ ክፍል ትመስላለች።
የምር በጣም።
በጣም ነው የሚያምረው።
ከዚህ በላይ clean
እጭ እጭ እንደው ምንድን ነው ነገሩ? እጭ።
ነገሩ እንዴት ነው?
እንዴት ነው የሚያምረው! እስካሁን ካየኋቸው real estate ኦች የሚገርም ነው የእውነት። እስካሁን ካየኋቸው ቤቶች በጣም የሚገርም ቤት ነው የእውነት።
Every detail በስነ ስርዓት።
በጥንቃቄ የተሰራው እያንዳንዱ ነገር እና በጣም ነው የሚያምረው። #3። እሺ፣ laundry ክፍልም አለው። Okay፣ laundry ክፍል ለብቻው አለው።
View ራሱ
እዛ ጋር ደግሞ አለ።
ልብስ ማጠቢያ።
ሁለት ነው ያለው።
መቼ ነው ያያችሁት? እግዚአብሔርን እስቲ ኑ።
Home የሚለው ራሱ ነው። በዚህ ትመጣና ምን ያህል ለፍተህ እንዳገኘህ ይሄን ቤት ታየዋለህ ራስህ።
Home ማለት ምን ማለት ነው?
እንነሳለን እዚህ ጋር።
የእኛ ቤት home።
አሁን እኛ እኮ የምናጥበው ልብስ ነው እንጂ laundry የለንም።
እሺ ናገባ ኑ ኑ እሺ እሺ ኑ። በእግዚአብሔር ልጆቹ ምን ሆነዋል ዛሬ ቀን?
By the way የማያውቁት ሀገር አይናፍቅም።
ጥሩ ነው።
አዎ ነው።
መጎብኘት ጥሩ ነው። መጎብኘት
Confidence ኣችንን
I'm not even
አላደረገውም። ኑ።
No.
This or nothing.
ወይ ሶስተኛው መኝታ ክፍል የቱ ጋር ነው?
እግዚአብሔርን።
ሁለት laundry ክፍል ነው ያለው። ሶስት ጎበኘን እንዴ? አንቺ mom ማርያምን።
እኔ ገዝቼው እንደዞረ።
ይዘርበሽ ሲል ብቻ።
ምንድን ነው?
That sounds about right። ሶስት ክፍል ነው ያለው። እኔም ማለት
ጥያቄ አለኝ ግን እዚህ ጋር።
ግን እውነት ሰው ግን እግዚአብሔርን የሆነ ያክል ስራ ከሰራ በኋላ ከኖረ አይቀር
እንደዚህ መኖር ነው ያለበት።
እውነት
Yeah። ለምን መሰለሽ? በቃ ጽድት ያለ ነው።
ብር አበድሪኝ፣ ማርያምን አበድሩኝ።
ቅድም ያዝኩት አለ።
እኔ ግድሪ ለማስቲካ።
ይኸው ይኸው።
ይሄ እኮ ቅድም ነው ያስቀመጥኩት ብር ነው።
የኔ ነው።
Well አሁን የኛ ነው።
በጣም ነው የሚያምረው። እሺ ብር አበድሪኝ ከምር ማማ ትንሽ የተወሰነ ብር አላት አበድሪኝ።
I have actually ይኸው Serious ይሄ ቤት affordable ከሆነ እንግዛው እና እንኑር እና እዚህ እንጫጫ።
ማንም ስለማይሰማ sound proof ስላለ።
የምሬን ነው እግዚአብሔር።
ስለ በሩ ሰምታችኋል?
ስድስት ቦታ ይቆልፋል። በጀርባ 15 ቦታ ይቆልፋል። Sound proof ነው፣ fire proof ነው።
ሰባት እዚህ ጋር አለ፣ እዚህ ጋር ስድስት ቁልፍ አለው።
ከላይና ከታች።
እዚህና እዚህ አለው መጥሪያ አለ። የሚፈልጋችሁ ሰው
አሁን ሲጀምር በጣም ከባድ ጊዜ ላይ እየኖርን ስለሆነ I think this is really good.
The safest house.
ነገራችን ላይ የካዝና ብር እንትን ነው።
እሺ አበድሪኝ ብር።
ከየት አምጥቼ ነው የማበድርሽ?
ወይ ማማ በእናትሽ።
ኧረ አበድሪያት።
አበድረት።
I'm begging you፣ እየለመንኩሽ ነው።
You're rich እኮ። ቆይ መክሊት የወላ ብር አላት።
ይሄንን ያዘንካ ማርያምን አበድሪኝ።
አበድራት።
ማለት ዩቲዩብ ጀመርኩ ሀብታም አደረጉኝ።
ጂም ጎብኝታችኋል።
ሰማይ ታውቃለህ ነበር።
Terrace ኡን ጎብኝታችኋል። የሚያማምሩ ቦታዎች ላይ ጎብኝታችኋል። የቤቱን በጣም ብዙ steam bath ምናምን በጣም ብዙ ነገር ነው ያለው። So I'm begging you.
We begging you, we
እሺ አበድርሽ።
ዋጋው ስንት?
ዋጋው ስንት ነው?
ይጎለኛል። ትንሽ ነው የሚጎለኝ።
ስንት?
ብዙ አይጎለኝ።
ስንት ይጎልሻል?
ይሄ አይ ዋጋው በጣም ተመጣጣኝ ነው ደግሞ።
እኔ እችለዋለሁ የሚጎልሽ።
ለምን አትነግረንም?
ሳሎን ቤት እናውራ፣ ሳሎን ቤት እናውራ። ቆይ ኑ ሳሎን ቤት እናውራ።
ቁጭ ብለን በጠረጴዛ ዙሪያ ነው የምንነጋገረው።
አዎ፣ ኑ። ሳሎን ቤት እኮ ታበድረኛ የተወሰነ ብር።
Share house ይሄን ቤት አይተኸው?
እንደሚያምረው ተሽዋል።
ማማ በእናትሽ ነይ፣ ከሽንት ቤት ገብታ ቀረሽ። ነይ እዛ አስቀረሽ እንደ መኝታ መሰለኝ።
ነሳሽ ነበር።
አይደለም፣ ቆይ ምን ያህል ነው ዋጋው?
ዋጋው ተመጣጣኝ ነው። አሁን ይሄ ልዩነቱ ምን መሰላችሁ? በፊት አሁን በዶላር ነበር የሚሸጠው ቤት፣ ዶላር አልነበር። ዶላር fluctuate ሲጨምርም ሲቀንስም የቤት ዋጋ ይጨምራል፣ ይቀንሳል። ሙሉ በሙሉ በኢትዮጵያ ብር ነው የሚሸጠው። ስለዚህ fixed ነው ዋጋው ይታወቃል። 100% ከከፈል መክፈል ከቻለ በአስቸኳይ ካርታው እጃችን ወዲያው ነው የሚገባው በስሜ ማለት ነው።
Alright። አንቺ ስንት ብር ነው የሚጎልሽ?
ብሩን ቆይ መጀመሪያ ሄጄ ገብቼ count አደርጋለሁ። አሁን ቤቱን መጀመሪያ ሊየው እጠይቃለሁ።
እኔ ያለኝን እሰጣለሁ።
እሺ አንተስ ስንት አለ?
እኔ ባንክ
ስንት አለ? እኔ ከየትም ጠይቃለሁ።
እኔ 500 ሰጥቻለሁ።
እ?
እኔ ያለኝን
ለማንኛውም እንስማማ።
አዋጥቻለሁ።
ጂሙን አይተው ጂሙን አንተ እስካሁን ጂሙ ላይ ነው ያለው አይደል? ጭንቅላቱ ጂሙ ላይ ነው ያለው። ጻው ራሱ ቤቱ ራሱ ጂም አለው፣ ሳውና አለው፣ security አለው፣ የከርሰ ምድር ውሃ አለው።
የትም ቦታ ላይ ጂም ለመስራት።
Yeah.
Yes፣ በቤት ስር ማለት ነው። ውሃው ራሱ አይጠፋም። አሁን ለምሳሌ እኛ ቤት እንትን ሮቶ እያስገጠምን ያለ ነው፣ ሮቶ እያደረግን ያለ ቤት ያለ ነው።
ውሃ አይጠፋም?
የለም፣ ውሃ አይጠፋም።
አውቀሽ።
ማርያምን። ከዛ ደግሞ መብራትም አይቋረጥም። እኔ በደንብ አጥልቼ ልየው ብዬ ነው። ውሃ አይቋረጥም። በቃ አሁን እኛ ሮቶ ቤት አስጭረን የለ ሮቶ ምናምን ጣጣ ውስጥም አትገባም።
ጽዳት፣ security፣ ከርሰ ምድር ውሃ፣ መብራት ጭራሽ አይቋረጥም።
መብራት አይቋረጥም።
አይቋረጥም። ጄኔሬተር አለ፣ stand by generator አላቸው ማለት ነው። Key ውን ጉዳይ የቁልፉን ጉዳይ አይታችኋል። በዚህ ሁሉ ተቆልፎ የትኛው ሌባ ነው ሊገባ የሚችለው? ተመሳሳይ ቁልፍ ጭራሽ ተቀርጾ ሊገባ ሊከፈት የሚችልበት በርም አይደለም። So ለእኛ more secure ነው። So ምን ይሻላል?
መግዛት።
እንግዛው፣ እንግዛው፣ እንግዛው።
መግዛት እውነት።
ግን አሁን ሁልጊዜ እንደዚህ እየመጣሽ ታሳይንና ሳትገዢ ትታጠፊያለሽ።
ሳትገዢ
ለምን?
አሁን አስብበታለሁ።
We gotta do something about it.
Reminisce እናደርጋለን።
ግን ከዚህ በፊትም አስብበታለሁ ብለሽናል። ስለዚህ
የእናንተ ትምህርት ቤት መከፈል አለበት፣ ሕክምና ምናምን ምናምን መደረግ አለበት። ከዛ በኋላ እንትን አደርጋለሁ።
እኔ ሕክምና ታማል ታማሻል ታመሻል ጤነኛ ነን።
ጨርሰናል። እና እናስታውሰው።
ሁለቱ ጨርሷል።
Save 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 አደርጋለሁ በአጭር ጊዜ ውስጥ።
መቀበልና የወጣው
ይሄ ቤት በ18፣ አዳምጪኝ፣ በ18 ወር ነው ያስረከቧቸው። ይሄን ቤት።
ግን ለምንድን ነው save የምታደርጊው?
Save ማድረገው ቤት ልገዛ።
ሊያልቅ ነው።
አሁን አልሰክሳችሁም፣ check ላርገው እና የእሷንም ያላትን ትንሽም ብትሆን check ላርግ።
ፀጉር ቤት የለውማ።
Location የት ነው ታውቂያለሽ? ሳር ቤት ካናዳ ኤምባሲ እና ደንበል አደባባይ ጋር፣ almost ቤታችን ጋር ማለት ነው።
ለምንድን ነው ግን የማትገዢው?
ለምንድን ነው የማልገዛው?
ያለንን አዋጣን።
I will give you everything እና የሆነች ነገር ተበዳደሪ። ደግሞ ኢንቨስትመንቱም like ይሄ የምትከስሪው አይነት አለ።
ቤት ኪሳራ ነው ሆኖ አያውቅም።
አያከስርም። So እየኖርሽ መስራት አለብሽ፣ መኖር መጀመር አለብሽ። So በምትሰሪው ልክ የምትኖሪበት፣ ለምሳሌ እንደዚህ አይነት ደስ የሚል ጽድት ያለ ቤት ነው deserve የምታደርጊው ነገር ነው ይሄ። So ዝም ብሎ ብር ከማጠራቀም ወይ ብር የማይሆን ቦታ ላይ
የማይሆን ቦታ ታወጣለህ። ሰው ምን ለማለት ፈልገሽ ነው እንዴ? አንተ ያደረገችኝ እንዴ? እኔ እኮ ልሽጠው መኪናውን።
መኪና ላይ ምናምን ከማውጣት።
እሺ እንነጋገር። ልሽጠው።
መኪናውን ሸጥ።
ይሸጥ ሁለቱ፣ የአንቺ መኪና ይሸጣል።
ይሸጥ ብቻ እንደዚህ አይነት ቤት ከኖረ
ኮሮላ አለ።
የአንቺ የሚሸጥ የኔ የሚሸጥ። በታክሲ ትሄዳላችሁ፣ ትሄጃለሽ።
እቴ ቤት ትገዛለች።
ከዛ
ምን ከዚህ ቤት ለምን እወጣለሁ ሲጀመር?
እዚህ ቤት ከሆንሽ እኮ አትወጪም።
You got points.
በሩን ቆልፈሽ።
አንተ this is so በቃ peaceful፣ በኢየሱስ ስም እዚህ ጋር ተቀምጬ
ግን እንዴት ነው እዛ ሶፋ ላይ ሄደን የምንቀመጠው?
ውይ አታስቀምጠኝ።
ልብ አይችልም። እሷ እኔ አልችልም መቀመጥ እራሱ ልብ
እሺ፣ ስለዚህ ጊዜ ልውሰድ ላስብ። ተደበላለቀብኝ። አይገርምም? ማርያም ማሰብ አልቻልኩም። ህንፃው፣ ቤቱ home, this is home, this is
ቤት ቤት ይላል።
አዎ እና Warm።
Warm ነው።
ቤትና
በነገራችን ላይ reality show ላይ አይደላችሁም ያላችሁት።
Reality real estate ላይ ነው ያላቸው።
Fair ነው ዋጋው። በኢትዮጵያ ብር ነው፣ ከዶላር ወጥቷል። ያ ነው ብዙ ሰው የሚያስደነግጠው የነበረው። ምክንያቱም በዶላር የከፈለው ሰው በኋላ ከተወሰነ ጊዜ ዶላር ሲጨምር በዛ ደረጃ ስለሚጨምር ብዙ ሰው disappoint ሆኗል እና ከዛ ነገር ወጥቷል። የካሬ ሜትር አማራጭ አለ። ጥራት አይደራደርም፣ ዲዛይን አይደራደርም፣ ሰላም አይደራደርም፣ security አይደራደርም፣ ውሃ፣ መብራት ምናምን ድርድር የለውም።
እንደነገርኩሽ አሁን ወደ ምን አይነት concept መጥቷል ሪያሊቲ ሪል ስቴት? የትኛው መካከለኛ ገቢ ያለው ሰው afford ሊያረጋቸው የሚችሉ ቤቶችን ለሽያጭ ይዘን ቀርቧል ማለት ነው። ከ65 ካሬ ጀምሮ ባለ አንድ መኝታ፣ ባለ ሁለት መኝታ እና ባለ ሶስት መኝታ ቤቶች አማራጭ አሉን። በጣም ምቹ በሆነ አከፋፈል ከ1 ዓመት ከ6 ወር እስከ 2 ዓመት ከ6 ወር ከፍሎ ማጠናቀቅ ይቻላል። ቅድመ ክፍያችንም 10% ነው። በጣም ለዚህ ቤት 20% ነው።
ለዚህ ቤት? 20% ከፍለሽ በየስንት ጊዜ ትከፍያለሽ?
በአንድ አመት ውስጥ ከፍለው እንዲያጠናቅቁ እንጠብቃለን። ቤቱን እስከሚረከቡበት ጊዜ ድረስ ማለት ነው። እስከ 10 ወር ባለው። ቤቶቹ ደግሞ ካርታ ስላላቸው ከባንክ ጋር አያይዤ መግዛት እፈልጋለሁ ለሚል እሱም አማራጭ አለ። በራሳቸው process ማድረግ ይችላሉ። ከባንክ ጋርም ተያይዞ መሸጥ ይቻላል፣ መግዛት ይቻላል።
በ10 ወር 10% ከፍለው በ10 ወር 20% ከፍለው በ10 ወር መክፈል ካልቻለ እና ካቆየስ አለው እንደዛ እድል?
እንዳልኩሽ የባንክ አማራጭ መጠቀምን recommend እናደርጋለን። ካርታ ስለደረሰላቸው የተናጠል ካርታ አላቸው እያንዳንዱ ቤቶች በዚህ ደረጃ ሆኖ ካርታ ጨርሰናል። ስለዚህ ከባንክ ጋር አያይዞ መክፈል እንዲችል የተቻለው እናመቻቻለን።
በነገራችን ላይ የገኒ ቤተሰብ reality show ላይ አይደለም ያላችሁት፣ እንግዲህ ሪያሊቲ ሪል ስቴት ላይ ነው የምትገኙት። ከባለ አንድ መኝታ ክፍል ጀምሮ እስከ ባለ ሶስት መኝታ ክፍል ድረስ በጣም በአማራጭ ቀርቧል። የካሬ ሜትር አማራጩ ከ65 ካሬ ሜትር ጀምሮ እስከ 210 ካሬ ሜትር ድረስ በአማራጭነት ቀርቧል። Location ኑ ሳር ቤት ካናዳ ኤምባሲ አጠገብና ደንበል መሀል ከተማ መሀል ቦሌ እንግዲህ ደንበል ጋር እንዲሁም እየተሰራ ነው ያለው። በጣም በአጭር ጊዜ ነው የሚያስረክቧቸው ሰርተው። ይሄን ቤት እንኳን እንደሰማሁት ከሆነ፣ እንደነገሩኝ መረጃ ከሆነ በ18 ወር ሰርተው አስረክበዋል እና እኔ ያላችሁን ሰብስባችሁ ከዛም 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 ብላችሁ ቤት እንድትገዙ advise አደርጋችኋል። በነገራችን ላይ ተመልካቾቻችን terrace ም አለው ህንፃው።
ዝናብ ፀሐይ ቢኖር እዛ open air terrace ኡን መጠቀም ማንችልበት ቦታ ፕሮግራም ቢያጋጥመን እዚህ ጋር ሁሉን ያማከለ ፕሮግራም ማድረግ እንችላለን ማለት ነው። ማረፊያ
ማረፊያ አለ።
ሁሉም ነገር አለ። ወንበሮች፣ ጠረጴዛዎች አሉ። Kitchen cabinet ኡም የተሟላ ነው።
በጣም ያምራል። ወንበሮች ሁሉ ብዙ ናቸው።
በደንብ አለ።
የሚዘረጋጉ።
መጨመርም ይቻላል።
ይሄን የሚያደርገው ማን ነው? ሪያሊቲ ሪል ስቴት።
ሪያሊቲ እኛ ነን አሟልተን ነው የምንሰጠው። ይሄ ለደንበኞች ግን finally ከተረከቡ በኋላ ባለቤቶች property management manage ያደርገዋል። ሁሉም ሰው ያለምንም ተጨማሪ ክፍያ መጠቀም ይችላል ማለት ነው።
የሚጠቀመው ነው። በጣም አሪፍ።
Manage እየተደረገ ጽዳቱ
አሁን ከሌሎቹ ይለየዋል። ከሌሎቹ ሪል ስቴቶች በጣም ነው የሚለየው።
በደንብ።
በጣም ነው የሚገርመው። እሺ፣ የክፍያ አፈጻጸሙን ከጠየቃችሁን ደግሞ ከ10% ጀምሮ እስከ ፈለጋችሁ እስከ 100% ድረስ መክፈል የሚቻልበት እድል ነው ያለው እና በአጭር ጊዜ ውስጥ ይህን ቤት ሰርተው የማስረከብ እቅድ ላይ ናቸው። እኔም ጠንክሬ ለመስራት ከልጆቼ ጋር ቃል ገብቻለሁ።
ወደየትም ለመሄድ በጣም አሪፍ location ላይ ነው ያለው። ለኤርፖርት፣ ወደ ሳር ቤት፣ ወደ AU፣ ወደ አንድነት ፓርክ center ቦታ ላይ ነው ያለን።
አንድነት ፓርክ በዚህ ጋር ነው ያስወጣል።
አንድነት ፓርክ ያስወጣናል። በዚህ ጋር መንገድ አለ።
በዚህ ያስወጣል።
አዎ፣ በዚህም ያስወጣናል።
በጣም የሚገርም ነው።
ከጀመረን ወደ አመት ከ6 ወር ሆኗል።
ከተጀመረ።
ከተጀመረ።
ይሄ ሙሉ ስንት ህንጻ ነው?
G+ 17።
በስመ አብ። ለድምፅ ጥራት እንግዲህ ይቅርታ እንጠይቃለን። ያው
Site ላይ ነን። Construction ቦታ ስለሆነ ይጠበቃል።
ይጠበቃል። ይጠበቃል በጣም።
ደግሞ ወደ ውስጥ ገብተን ቅድም ሲያልቅ ምን ይመስላል የሚለውን አይተናል። አሁን ደግሞ actual ቤቶቻችን ምን ደረጃ ላይ ደርሰዋል፣ በምን አይነት መንገድ እየሰራን ነው የሚለውን ትንሽ እናያለን።
በጣም እሺ፣ የተወሰነ ሲያልቅ የሚሆነውን ይሄ ህንጻ አሁን የሚሸጠው ነው።
ያው እየሸጥን ያለው ነው።
ይሄ ሲያልቅ ምን ይመስላል የሚለው ያለቃለ ለ sample ነው።
አለ አለ። በደንብ አለ። የተለያየ አይነት አማራጭ ቤቶች አሉ እዚህ ላይ። ከባለ ሁለት መኝታ ጀምሮ እስከ ባለ ሶስት መኝታ ቤቶች አሉ። Reasonable በሆነ ዋጋ ነው። ሁሉም ቤቶች ካርታ የተዘጋጀላቸው ናቸው። ቅድም እንደነገርኩሽ ህንፃው ብዙ amenity ያሟላ ነው። ከ gymnasium፣ spa፣ club house፣ ፕሮግራም ማዘጋጃ ቦታ ያልነው፣ open air terrace አለው፣ ድግስ መደገሻ ቦታ አለው። ይሄ ደግሞ additionally በጣም ቆንጆ አፓርትመንታችን ነው። በፍጥነት በጥራት የተሰራ ነው እና ትንሽ እናየዋለን።
እናየዋለን። ደስ ይለኛል። በጣም ደስ ይላል። እሺ፣ ዛሬ
ከ8 እስከ 10 ወር ባለው ጊዜ 100% አጠናቀን ለደንበኞች እናስረክባለን።
ለማስረከብ።
እንደምታየው finishing ስራ ላይ ነው ያለነው። Finishing material ኦቹ almost ሁሉም ገብተዋል። ያው የመገጣጠም ስራ ነው የሚሆነው ማለት ነው ከዚህ በኋላ የቀረው። ደረጃዎቻችን በጣም ሰፊ ናቸው።
ሰፋፊ ለእቃ?
ለእቃ በጣም ቆንጆ ነው። የእቃ ደግሞ ራሱን የቻለ cargo elevator ስላለ ሊፍት አለ ነው።
ሊፍት።
የእቃ ሊፍት አለ።
ይሄ sample ያለቀ ነው።
አዎ፣ ይሄ first floor ላይ ነው። እዚህ ጋር የ garbage shooting space አለን።
Okay፣ ቆሻሻ ማስቀመጫ።
ቆሻሻ ማስቀመጫ property management ይኖራል። በየቀኑ በቀን ሁለት ጊዜ መጥቶ ቆሻሻ collect ያደርጋል። ጽዳት ኮሪደሩን ያጸዳል። Hotel standard service ነው የሚኖረው ማለት ነው። ይሄ የምናየው space
የተገዙ ናቸው ሰዎች አሉበት?
የሉበትም የሉበትም።
ለማሳየት።
ኮሪደራችን ነው። አዎ። በ floor አምስት ቤት አለን።
አምስት ቤት ነው ያለው።
አምስት ቤት አለን። ባለ ሁለት መኝታ ቤቶች አሉ 142 እና 150 ካሬ ሜትር የሆኑ፣ ባለ ሶስት መኝታ ደግሞ ከ190 እስከ 220 ካሬ ሜትር አማራጮች አሉ። አንዱን ገብተን እናያለን።
ትንሿስ?
ትንሿን አሳይሻለሁ።
Okay። የት እዛ ነው?
አዎ፣ ይሄ ኮሪደሩ እንደምታየው በጣም ቆንጆ ነው።
በጣም ሰፊ ነው።
በጣም ቆንጆ ነው። Privacy ም አለው።
አትገናኝም።
አትገናኝም።
Yes። ይሄን ያህል ርቀሽ ነው ቤትሽ የምትገቢው?
Yeah።
Okay። ኦይ፣ የቅድሙ አይነት።
የቅድሙ አይነት consistency ውንም እያየሽው ሶስቱም ፕሮጀክቶች ላይ አሁን በሮች ብቲ ተመሳሳይ
እነኚህ ያለቁ ለ sample የተቀመጡ ናቸው።
ለ sample house ማሳያችን ነው። ሽያጭም ይቻላል።
አዎ፣ ለሽያጩም ይሆናል።
Yes.
እዚህ master bedroom ኣችን የ laundry room ነው። እዚህ ጋር master bedroom አለን። በውስጥ በኩል master bath አለን።
አሪፍ ነው። ያኛውን ያየነው finishing ኡን ራሳችሁ ነው የምትሰሩት?
ሁለት አይነት አማራጭ አለን። በ semi finished በራሴ taste ልጨርስ የሚል ሰው ካለ የዋጋ ቅናሽ አድርገን እንደ አማራጭ እናቀርባለን። አይ finishing ኡን እናንተ ስሩት የሚል ከሆነ ደግሞ በምታዩ quality በምታዩ ደረጃ እንጨርሳለን ማለት ነው። እንዴት አገኙት ልጆችሽ ግን?
በጣም ነው የወደዱት። በጣም አሁን ይሄ እንትን ብሏቸው በቃ እዛ ላይ ነው ያሉት፣ ያዩት ቤት ላይ ነው ያሉት እና በቃ ደከማቸውና እኔ የተሰራ የሚሸጠውን ቦታ ማየት አለብኝ ብዬ ነው የመጣሁት።
900,000 ብር ጀምሮ ወይንም በሙሉ finishing ከፈለጉ ከ1 ሚሊዮን ብር ጀምሮ down payment አድርገው መግዛት ይችላሉ። ከዛ ቀሪውን ደግሞ ያው ያለምንም ወለድ ያለምንም ተጨማሪ ክፍያ በ2 ዓመት እና በ2 ዓመት ከ6 ወር ከፍለው ማጠናቀቅ ይችላሉ።
Okay፣ በሂደት እያዩ እየመጡ እያዩ
በ construction progress ነው። ሳንገነባ አንጠይቅም። Customer ም ሳያይ መሰራቱን ሳያረጋግጥ አይከፍልም ማለት ነው።
አሁን እኔ ለምሳሌ እኔ አንድ ቤት ልግዛ ብዬ ብል ቤቱን ማየት አለብኝ። የምፈልገውን ቤት ቁጥር አለው የራሱ።
አለን። በደንብ።
ያን አይቼ ምን ብዬ እዚህ መጥቼ አይቼ check አድርጌ ነው መግዛት የምፈልገው እንጂ አሁን እየተገነባ ነው ያለው በቃ ያንተ አንዱ ባለ ሶስት መኝታ ክፍል ነው ተብሎ አይደለም። እሱ ጋር ነው አንዳንድ ችግርም አለ ይመስለኛል።
እውነት ነው። ያው ኢንዱስትሪው ላይ ትንሽ የ trust issue ስላለ
አለ፣ በጣም አለ። አዎ፣ እሱን clear እንዲሆን ስለፈለኩ ነው።
Customer ጋርም በጣም ብዙ ጥያቄ አለ። ምንድነው ሚዲያ ላይ የሚነገረው ነገር፣ የምንሰማው ነገር፣ የምናየው ነገር ሌላ ነው። Actually ደግሞ ስንመጣ ደግሞ ሌላ ነው የሚል ነገር አለ እና እኛ በደንብ በ8 ዓመቱ ስምንት ፕሮጀክት ሰርቶ አጠናቋል። አሁን 11ኛ ስራው ላይ ደርሷል። ሪያሊቲ ሪል ስቴት በዚህ ደረጃ deliver በማድረግ ደረጃ ምንም ጥያቄ የሌለበት ነው። እንዲሁም ቀድሞ ነው የሚያስረክበው። ውል ከተዋዋለበት ጊዜ እየቀደመ የሚያስረክብ company ነው። እንደገና ለማሳያ ደግሞ እንደዚህ አይነት ቤቶችን ቀድመን እናዘጋጃለን። ያለበት ደረጃ ሰው አይቶ አምኖ ነው የሚገዛው።
አምኖ ነው የሚገዛው። ስንት percent ደርሷል አሁን ቤቱ?
አሁን ይሄኛው 70% ላይ Overall ፕሮጀክቱ 70% ላይ ደርሷል።
70% ላይ ደርሷል።
በጣም በእርግጠኝነት የምነግርሽ በ10 ወር maximum በ10 ወር አጠናቀን ለደንበኞች እናስረክባለን።
በ10 ወር የሚጠናቀቅ የሪያሊቲ ሪል ስቴት ቤቶችን መግዛት ነው። እናመሰግናለን ስለሰጠሽን ተጨማሪ መረጃ። ከሪያሊቲ ሪል ስቴት ቤት መግዛት እንፈልጋለን ካላችሁና ይሄን ቦታ መታችሁ ማየትና መግዛት ከፈለጋችሁ እስከ መስከረም 30 2017 ዓ.ም ድረስ 20% ቅናሽ አለን እያሏችሁ ነው። እኔ እንግዲህ የለሁበትም፣ ቅናሽ አለ እንዳያመልጣችሁ። ይሄ ትልቅ እድል ነውና ብትገዙ እንመርጣለን። እዩት። የዛሬ ፕሮግራማችን ይህን ይመስል ነበር ተመልካቾች። የሪያሊቲ ሪል ስቴትን ቤቶች መታችሁ አይታችሁ ገምግማችሁ መረጃ በደንብ አረጋግጣችሁ document በደንብ አረጋግጣችሁ ብትገዙ ብዬ advise አረጋችኋለሁ። አመሰግናለሁ። ሰላም ሁኑ።